መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም፣ ሳጣሽ አጣሁት ምኔን ነው፣ አንቺን አይደለም እኔን ነው። ጉንጫ ያወጣም ሰንበር አይጎልም ቢሳም ከንፈር፣ አቅፈው የላኩት ዳብሰው ከአካል ምልክት አይተው የለሽም እንደ ቀላል ተራ ድክመት፣ የለሽም እንዳላየው ያንቺን ስተት፣ የለሽም ልቀበልሽ ብልስ ንቄ ሄደሽስ ያረግሽውን ምን ያስታውቃል ሰው የዋለበት ሄደው ሲያ ምን ያስታውቃል ሰው የዋለበት ሄደው ሲያ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንደምታዩት ከሰንአ አደን መጥቻለሁ ማለት ነው። ከየመን ሰንአ ወደ አደን ከተማ መጥቻለሁ። በጣም ረጅም መንገድ ነው፣ ረጅም ጉዞ ነው። ይሄ በጣም ሞቃታማ ሀገር ነው። ሰንአ ደግሞ በጣም ቀዝቃዛ ነች ማለት ነው በአሁኑ ሰዓት። እና መጥቼ ባህሩ ላይ እንዳያችሁኝ ባለፈው ሱመያን ያየሁበት አካባቢ ላይ ባህሮቹ ላይ እንዳለ እየዞርኩኝ ከመጣሁ ይኸውን 3 ቀን ሆኖኛል። 2 ቀን አልፎኛል። በየባህሩ እየዞርኩ እየፈለግኳት ነው ማለት ነው። እና ባህሩ አካባቢ ያሉት ሆቴሎች ውስጥም በየቦታው እየጠያየኩ ነው ማለት ነው። መታወቂያ ምናምን ይዤ እዚህ ገብታለች ምናምን ብዬ፣ ለምን ምናልባት ወደ ባህሩ አካባቢም ቆንጆ ቆንጆ ሆቴሎች አሉ። ለባህሩ ለመቅረብ ምናምን ፍላጎት ካላት እዛ ሆቴል ከያዘች ብዬ ነው። ቪዲዮ ላይም ደግሞ ያው ከዚህ በፊት ባህሩ ላይ ስትሄድ ከሰው ጋር ነበረች፣ ብቻዋን አይደለችም። ምናልባት ሰው ቤትም አርፋ ከሆነ አይታወቅም። ያቺ ያዩዋትም ልጅ በደንብ ቪዲዮን አቁሜ ለማየት ሞክሬያለሁ። ላቃትም አልቻልኩም። የሚያውቃትም ሰው አላገኘሁም። እዚህ ያሉኝ ጓደኞቼንም በስልክ ጠያይቄያቸዋለሁ። በተረፈው በአካል ደግሞ ገና ተገናኝተን አብረን የሚያውቁት ቤት ውስጥም እንፈልጋለን ብዬ አስባለሁ። እና ሱመያ እንትን ስትይ ይህን ቪዲዮ ስታይ እያሳደደኝ ነው እየፈለገኝ ነው ምናምን ብለሽ ወደ ሌላ ቦታ መሸሹ ምናምን አቁሚና እኔ ወይ በጉልበት ይዤሽ የሆነ ነገር ለማድረግ ሳይሆን ያው አደን መጥቻለሁ። ከዚህ በፊትም እንደተናገርኩት አንቺ ከኔ ጋር መገናኘትም አብረሽ መኖርም አትፈልጊም ከሆነ እንገናኝና ቁጭ ብለን እናውራ። እኔ በጉልበት የማደርገው ነገር የለም። ያለሽው አረብ ሀገር ላይ ነው ታውቂያለሽ። ልጆቹን ሊቀማኝ ነው ምናምን ብለሽ አስበሽ ሊሆን ይችላል። እኔ ልጆቹንም አልቀማሽም፣ የማደርገው ነገር የለም። ልጆቹን እንኳን እንካ ይዛቸው ሂድ ብለሽ እንኳን ብትሰጪኝ ልጆች ያለ እናታቸው ስለማያምር ካለ እናት ስለማይሆን ገና ትንሿ ምጠባ ናት። እኔ ልጆቹንም ቀምቼሽ ከልጆቹ አንቺን ማለያየትም አልፈልግም። ተገናኝተን እናውራ፣ እንነጋገር ነው የምልሽ። ደጋግሜ ይቅርታ ብዬሻለሁ፣ ይቅርታ አድርጊልኝ ብዬሻለሁ። የሚካሰውን ካሳ በሙሉ እክሳለሁ ብያለሁ። እምቢ አልሽኝ። አሁን ያው እንዳለ ከተማ ውስጥ ያልገባበት ጉድጓድ የለም። እዚህም እዛም እያልኩ እየፈለግኩ ነው ማን ነው ያለችበት። በተለያየ በሰው ስልክም ብደውልባት ስልክ አታነሳም። ስልክ ይጠራል ግን አይነሳም። ድምፅ record ምናምን ማስቀምጫለሁ። ምንም ምላሽም የለም ማለት ነው። እና እንደምታየው ያው ቪዲዮን በትንሹም ቢሆን ባህር ላይ ያለው ቪዲዮ አይታችሁታል ሁላችሁም። ያለሁት መጥቼ ከሰንዓ ያው ባለፈው ከነ አብዲ ጋር ከሰራው ቪዲዮ በኋላ ምንም ቪዲዮ ያለቀኩት እየፈለግኳት ነው ማለት ነው። በየቤቱ በየሆቴሉ በየምናምኑ ገብቼ እየፈለግኳት ነው። እና ባህሮቹም አንድ አይሆኑም። እዚሁ ከተማ ውስጥ ራሱ በጣም ብዙ ባህር አለ። በጣም ብዙ ባህር አለ። የተለያየ ቦታ ላይ አለ። እንደገና ሰው ደግሞ ሁሌም ባህር ላይወጣ ይችላል። አንዳንድ ሰው ጠዋት ይወጣል፣ አንዳንድ ሰው ወደ ከሰዓት ወደ ማታ ይወጣል። አንድ ባህር ላይ ራሱ ብትሆን ተፈልጎ ሰው አይገኝም። በጣም ትልቅ ከመሆኑ የተነሳ ማለት ነው።
ተፈልጎ ሰው አይገኝም። በጣም ትልቅ ከመሆኑ የተነሳ ባህሩ እንደዚህ ከጥግ እስከ ጥግ ላደርሰው ቢባል ራሱ የማይቻል ነው። በመኪና ራሱ ቢዞር ማለት ነው። ለምን በጣም ሙሉ አንድ ባህር አንድ ቦታ ሙሉ ከተማ ነው የሚያክለው እና የሰው ብዛት አለ። ሰው አረቦቹ ለመዝናናት የሚወጡት ምን ምናምን የሚሉት እና እንደዛ ፈልጌ ያገኛታለሁ ብዬ ሳይሆን ያው መምጣቴን እዚህ ይኸው አይተሽዋል። መምጣቴን ላሳውቅ ነው። እመጣለሁ ብዬሻለሁ። እንግዲህ መጥቻለሁ። ተገናኝተን ብናወራ ደስ ይለኛል። ሌላ ነገር ልል አይደለም። እንገናኝ፣ እናውራ። በሌላ መንገድ ምንም ድምፄንም ስለማሰሚው ስለማትከፍቺውም ያለኝ አማራጭ ቪዲዮ መስራት ነው ማለት ነው። ያው መልእክቴን በቪዲዮ ነው ማስተላለፍልሽ። ከማን ጋር ነሽ ብዬ ለማን መልእክት አስቀምጣለሁ፣ ከማን ጋር ነሽ ብዬ ለማን መልእክት እልካለሁ። በተለያየ ሰው ስልክም ድምጽ ባስቀምጥም አትመልሽም ሱመያ እና ባላይሻለሁ። ልጆቹን ይዘሽ አንቺ አትንከራተች። እርግጠኛ ነኝ አሁንም እዚህ ያለሽው እዚሁ ከተማ ውስጥ ነው፣ እዚሁ አደን ነው የምትሆኚው። ለምን ሌላ መንገድ መሳፈሪያ ቦታ ሀድራሞት ምናምን የሚባሉት ወይ ለመዝናናት ወይም ደግሞ በባህር ሀገር ምናምን ለመግባት ከሆነ ነው እንጂ ኤርፖርት ያለው እዚህ ከተማ ላይ ብቻ ነው የሚሰራው ማለት ነው። በህጋዊ ለመሄድ ከሆነ ማለት ነው። እና ልጆቹን ይዘሽ አትንከራተች፣ አትሰቃይ። ልጆችም ደግሞ ከሀገር ሀገር ሲቀይሩ አየሩ እንደማይስማማቸው አውቃለሁ። ማንኛውም ሰው ለአንቺ ራሱ ጤንነትሽ ራሱ አይታወቅም ማለት ነው። ከዛ ከቀዝቃዛ ሀገር ወደዚህ ወደ ሙቀታማ ሀገር ሲመጣ አጋጣሚ ሆኖ አደን ከተማ አሁን አየሩ ተቀይሮ ቀዝቃዛ ነው፣ ሙቀት አይባልም። በፊት ያለ ሙከየፍ ሁለት ሶስት ሙከየፍ ካልተሰራ አይቀመጥም አንዱ ሰው ማለት ነው። በጣም ሙቀታማ ሀገር ናት እና አትንከራተቺ። እኔም መጥቼ አደን ያለሁት ሆቴል ውስጥ ነው እየኖርኩ ያለሁት፣ የምቀመጠው ሆቴል ነው እና የተወሰነ ጊዜ ጠብቅሻለሁ። ይህንን ቪዲዮ እንዳየሽው ስልክ አንሺ ወይ ደውይልኝ፣ እናውራ፣ እንገናኝ። እምቢም ካልሽ ወይ በስልክም ቢሆን እናውራና የምትፈልጊውን ነገር ተናገሪ። ሰው እኮ ዝም ብሎ ያለ ምክንያት አይንቀሳቀስም፣ የሆነ ምክንያት ይኖራል። ስለዚህ የሆነ የምትፈልጊው ነገር ካለ ተናገሪና ብንወያይ ነው የሚሻለው። ለምን አንቺም በነጭ ወረቀት በሊሲፓሴ የኢትዮጵያ መንግስት ተከልክሏል ተባለ፣ ኢሚግሬሽን ተከልክሏል፣ ትኬት አይቆርጥም። እኔ ማረጋገጫ ያለው እዚህ መጥቼ አይቻልም ተብሏል። መሳፈር አትችይም። ከኢትዮጵያ ደብዳቤ ያስፈልጋል ተባለ። ደብዳቤውን ደግሞ አንቺም እንዳልሽው አተሻል። እኔም ብዙ ሰው ጠይቄያለሁ። ደብዳቤው የት እንደሚጻፍ የሚያውቅ ሰው የለም ማለት ነው። ስለዚህ ተረጋጊና ያለው አማራጭ ለልጆቹ ፓስፖርት ማውጣት ነው እና ተረጋጊና ልጆቹ ኦንላይን ፓስፖርት እንዲመጣላቸው ተደርጎ ያው እዚህ ፓስፖርትም ወይ ሞክረሽም ወይ ሰውም ጠይቀሽ አይቻልም ሊሉሽ ይችላሉ። Application ኑ የመን ላይ አይሰራም። ኦንላይን የሚወጣበት ኤምባሲም የለም። እዚህ ከጦርነቱ በኋላ ኤምባሲ ኢትዮጵያ ኤምባሲ ወጥቷል። ዝም ብሎ ባዶ ነው የሚቀመጠው ሰና ያለው አይሰራም ማለት ነው። ስለዚህ ሁሉ ነገር አጣርቻለሁ። Online application ኑ የመን ላይ አይሰራም። የኢሚግሬሽን በ VPN ምናምን ነገር download ተደርጎ ከሰራ ነው እንጂ Play Store ላይ አይሰራም። ያለበት ሀገር ላይ አይሰራም ነው የሚለው። ስለዚህ ሱመያ ተረጋግተሽ ምናልባት ብዙ ሰዎችም ደላላ ማናግረሽ በዚህ እንወስድሻለን፣ በበርበራ መርከብ አለ፣ በምናምን ቦታ አለ፣ ጀልባ አለ ምናምን ሊሉሽ ይችላሉ። ሕፃን ልጆች ይዘሽ ተታለሽ በባህር ለመሄድ እንዳታስቢ፣ በህገ ወጥ መንገድ ለመሄድ እንዳታስቢ። ወይም ደግሞ ቀይ መስቀል አለ፣ ቀይ መስቀል ጠብቂና ተመዝግበሽ ትሄጃለሽ ብለው የሆነ አስቸኳይ እንወስድሻለን ብለው ምናምን ሌላም ነገር አውርተሽ ከሆነ ምናምን እንደዚህ ተረጋግተሽ እንትን ብትይ ይሻላል። ለምን ቀይ መስቀልም አንዴ ከተመዘገብሽ በኋላ ለመውሰድ በ6 ወር አንዴ ምናምን ነው እየሰራ ያለው። ሲፈልግ በወር ምናምን ነው የቆየው ማለት ነው። አሁን ወዲያው ወዲያው የለም፣ በሳምንት በወር ምናምን የለም። አንዴ ከቆመ ረጅም ጊዜ ቆይቶ ነው እንትን የሚለው። አሁን እየጫኑም አይደለም ማለት ነው ቀይ መስቀል። በጣም ብዙ ኢትዮጵያውያን በጣም ብዙ አበሾች አስፋልት ዳር ተኝተው ነው ያሉት። ከተማ ውስጥ እየዞርኩ አይቻቸዋለሁ።
እንዳለ በጣም በሺዎች የሚቆጠሩ ልጆች በቃ ያላቸው አማራጭ በባህር መጥቶ ስንት ስቃይን አሳለፉ። መውጫ መንገድ የለም። ያንን ባህር ደግሞ አደጋውን እያየ መጥቶ ተመልሶ በዛ በባህር የሚሄድ ሰው የለም። ስለዚህ ያላቸው አማራጭ እዚሁ እየተራቡ በየሆቴሉ በየምግብ ቤቱ እየዞሩ እየለመኑ እንዳይሞቱ ራሳቸውን እየቻሉ በቀን አንዴም ቢሆን እየበሉ አስፓልት ዳር ፀሐዩም ቅዝቃዜውም ሙቀቱም አዋራውም ምኑም የሰውም ሽንት ቆሻሻውም ሁሉ ነገር እየቻሉ እየተፈራረቀባቸው ይጠብቃሉ። 2 ወርም 3 ወርም 6 ወርም ቀይ መስቀል ይጭናል፣ ያስገባል። በወር ወይ በ2 ወር አንዴ የጀመረ ጭኖ 2000 ሰው ወይ 3000 ሰው ቢያስገባ 10,000 ሰው ሲያስገባ አዲስ 10,000 ሰው ይመጣና አስፓልት ላይ ይተኛል። ወደ ቀይ መስቀል አካባቢ ላይ በጣም ብዙ አበሾች የሚተኙ አሉ። 10,000 ሰው ኢትዮጵያ ሲያስገባ ነገ ሌላ 10,000 የማያውቁት ይመጣሉ። ወላሂ ከዚህ በፊትም አይቻለሁ። በጣም ብዙ አበሾች ከዚህ በፊትም አይቻለሁ። ቀይ መስቀል በር ላይ በጣም ብዙ ሰው መጥቶ ዛሬ ይተኛል። የተወሰነ ወራት ተንከራተው መከራቸውን በልተው ይጫናሉ። ከተጫኑ በኋላ ሌላ እንደዛው በቦታው ይተካል። አንድ ቀንም ባዶ ሆኖም አያውቅም። ማሻላ ነች አደን፣ የተመረቀች ሀገር ናት። የሁላ ሀበሻ የሁላ ኢትዮጵያዊ በባህር በሺዎች የሚቆጠር እየገባ በየምግብ ቤቱ እየሄደ ሰው እንደዚህ ቁጭ ብሎ ሊበላ ሲል የኛ ሀበሻ እንደዚህ ተደርድሮ የምታገኙት። በቃ ቆሞ እየለመኑ አማራጭ የላቸውማ። ቆሞ እየለመኑ ምን እያሉ እንዳይሞቱ ስራም የለም። በጣም ብዙ ሀበሻ ነው ያለው። አዲስም ከሀገር የመጡ ቋንቋ አያውቁም፣ ስራም አያገኙም። ይሄ ሁላ ሀበሻ ባህሩን ሲሻገሩ ወደዚህ ከተማ እዚህ አደን የምትባል ከተማ ነው የሚገቡት። እድለኛ ሆኖ ተበታትኖ የተለያየ ሀገር ላይ ሄዶ አቋርጦ ሳውዲ የገባ ገባ፣ የሞተ ሞተ፣ የተረፈ የመረረው ደግሞ ልክ ባህሩን አይቶ መጥፎ ውሳኔ ነው ወስኜ ከሀገር የመጣሁት የሚለው ደግሞ ያለው አማራጭ ቁጭ ብሎ ተኝቶ ጠብቆ ወደ ሀገሩ ለመሳፈር እዚሁ አስፋልት ላይ እየተንገላታ እየተንከራተተ ይቆያል ማለት ነው። በጣም ብዙ አበሾች አሉ። በጣም በጣም ያሳዝናሉ። እና የመን አደን ማሻላ ደስ የምትለው ነገር ይሄ ሁላ ዜጋ እንደዚህ ሀገር ውስጥ እየገባ የሁላ ኢትዮጵያዊ እየገባ በየጊዜው የማያልቅ ህዝብ እየገባ እየለመነ እዛም እየኖረ ሽንት ቤት አንዳንዶቹ መስጊድ ገብተው ተጠቀሙ፣ አንዳንዶቹ መንገድ ዳር ተጠቀሙ። ከተማዋን አቆሸሻችሁ ሳይሉ አገራችን ላይ በዛችሁ ሰለቻችሁ ሳይሉ ማሻአላ በየምግብ ቤቱ እየቆሙ ለስራ ለራሳቸውም ቸግሯቸው ምግብ ቤት እያለ እየሰሩ ትርፍ እናገኛለን ብለው ምግብ ሲሰሩ እዛውም በቃ የኛም ህዝብ እየመጣ እዛም ሲቆም ሂዱ ብሎ እንኳን አያባሩም። በዚህ በዚህ ማሻላ ነች። በጣም ደስ የምትል ሀገር ናት የመን አደን። በዚህ በዚህ በጣም የምትወደድ ሀገር ናት። ሌላ ሀገር ቢሆን ሂዱልን ነው የሚሉት። ኡኡ ብለው ሰላማዊ ሰልፍ መጥተው ነው የሚያባሯቸው። የሁላ ሰው ብዛቱ እንደ ቀልድ እንዳታዩት የማወራውን 10 ሰው ወይ 20 ሰው ወይ 100 ሰው አይደለም፣ በሺዎች የሚቆጠሩ በጣም በሺዎች የሚቆጠሩ ናቸው ኢትዮጵያኖች እዚህ በየጊዜው የሚገቡት። በዚህ ቀይ መስቀል ጭኗቸው ሲገቡ በዚህ በኩል ተመልሰው ይገባሉ። ልክ እነዚህን አፍሶ ለዛ ሲያስገባ እነዚህ ይመጣሉ። ከዚህ በፊትም ቪዲዮም ሰርቼ ቀርጫቸውን ላለቅ ያለው ቀይ መስቀል በር ላይ የሚተኙትን በየአስፓልቱ የሚተኙትን በትንሹም ቢሆን ሰው ፈልግልኝ ተብዬ ሰውም ልፈልግ እየዞርኩ በዛውም ቪዲዮ ቀርጬ ለቅቄ ነበረ እና በጣም ነው ያሳዝነው። እና እስኪ አሁን እንግዲህ ከስደት በባህር የሚመጡት ምናምን ነገር እንግዲህ ሰምታችኋል ብዬ አስባለሁ። ስለ ድሮኑ ምናምን ነገር ማንም ሰው ታሪብ እንዳይሄድ እየተሰራ ያለ ድሮን አለ። ካሜራ በድሮን እየጠበቀ እንግዲህ እና እንግዲህ በድሮን እየጠበቀ ነው። 24 ሰዓት ይጠበቃል። ማንም ደላላ ማንም ሰው በታሪብ አይወጣም፣ ከሀገሩ በእግር አይወጣም እየተባለ ነው። እና ለማንኛውም የመጣበት ጉዳይ ሳይሆን ያው ስለ አደን ያለውን information ልነግራችሁ ነው። ከዚህ በፊትም ብዙዎች ትጠይቁኛላችሁ መንገድ ክፍት ነው ምናምን እያላችሁ አሁንም አደን ነኝ ስላችሁ ብዙ ሰዎች ወይ በ comment ወይ በውስጥ መታችሁ መጠየቃችሁ ስለማይቀር በዚሁ ልመልስላችሁ ብዬ ነው። ቀይ መስቀል አሁን ለጊዜው እየጫነ አይደለም። ምናልባት ከረመዳን በኋላ ምናልባት ረመዳን ላይ አይታወቅም ማለት ነው። አሁን እየጫነ አይደለም። አበሻው እንደዛው መንገድ ላይ እንደተኛ ነው። ከሳውዲ መጥቶ በዚህ የሚገቡት የሳውዲ ሊሲፓሴ ወይም ነጭ ወረቀት ያላቸው ሰዎች የሳውዲ ምንም ፓስፖርት ምናምን የሌላቸው ከሳውዲ የሳውዲ ነጭ ወረቀት ይዘው መጥተው ሊሲፓሲዮ የሚባለውን ይዘው ከመጡ ከዚህ በህጋዊ ትኬት ቆርጠው በ plane መግባት ይችላሉ። ሲገቡ አይቻለሁ። የየመን ሊሲፓስ ያለው ደግሞ በፊት ይገቡ ነበር፣ አሁን ተከለከለ፣ አይቻልም። ከነጭራሽ ተከልክሏል። ትኬት አይቆርጡም፣ አያሳፍሩም። በሳውዲው ግን መግባት ይቻላል። እንዲሁም ደግሞ ቀይ ፓስፖርት ያላቸው፣ ሰማያዊ ፓስፖርት ሳይሆን ቀዩ ፓስፖርት ያላቸው ሰዎች ጊዜውም አለፈበትም አላለፈበትም ኢቃማ ሳያሰሩ ምናልባት በህገ ወጥ ገብተው ወይም ደግሞ ፓስፖርት ሳድሶ መጥተው ምናምን ነገር ቀራማ በዝቶባቸው በዚህ የሚገቡ ሰዎች አሉ። እንደሱ አይነት ሰዎችም በትክክሉ ከመጡ በኋላ በህጋዊ ጀዋዛት ሄደው خروج exit ቪዛ አስመጥተው ትኬት ቆርጠው በህጋዊ ወደ ሀገራቸው መግባት ይቻላል ማለት ነው። ምን ጊዜም አለ ይሄ ህጋዊ plane አለ። ህጋዊ ለሆነ ሰው ምን ጊዜም አለ ማለት ነው። ፓስፖርት ባዶ ራሱ ሆኖ ኢቃማ ሳይኖረው አስመትተው ትኬት ቆርጠው በህጋዊ መግባት ይቻላል ማለት ነው። እና ይህንን መጠየቃችሁ አይቀርም ብዬ ነው የመለስኩላችሁ። በዚሁ ይጠቅማችኋል ብዬ ነው። እና ውድ ቤተሰቦቻችን ወሬ ያበዛባችሁ። ለማንኛውም ሱመያ ይህንን ቪዲዮ ካየሽ በኋላ የተወሰነ ቀን ጠብቅሻለሁ አለው። ልታናግሪኝ ከፈለግሽ፣ መንገድ አተሽም ቁጭ ብለሽ ከሆነ ያለሽበትን ቦታ ንገሪና እንነጋገር። ብቻችን አትንከራተች። ሀል እናርግለት፣ እናውራ። ለምንድን ነው መሸሽ ያስፈልገው? ይሄንን ነው የምለው። ውድ ቤተሰቦቻችን ወሬ ያበዛባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።